ሰው ለምንድን ነው መጽሐፍ ቅዱስ የሚያነበው ብሎ ይጠይቃል። እኔ ሁሌም መልሱ ስለሚገርመኝ ነው። እና ሰው መጽሐፍ ቅዱስ የሚያነበው ለምንድን ነው ተብሎ ሰው ሲጠየቅ መልስ ብዙ መስጠት ይቻላል። እና ያ ሰው የሰጠው መልስ በጣም ነው የሚደንቅ። ሰው መጽሐፍ ቅዱስ የሚያነበው እንደ መጀመሪያዎቹ ክርስቲያን ለመሆን ነው፣ ያለ መጽሐፍ ቅዱስ ለመኖር ማለት ነው። አሁን ሁሉ በጣም ሰው ብትወድ ድክመት ነው አትባልም። ለሆነ ሰው እንዴት ሰው ይሄንን ያክል ልትወድ ትችላለህ? ማለት ልክ እኮ አይደለም። የሆነ ነገርህማ የሆነ ነገር ማሰብ አለበት። ለምንድን ግን ሐዋርያት እንደዛ ነበሩ። ፍጹም አፍቃሪ ነበሩ። ፍጹም የዋህ ነበሩ። ፍጹም ቸር ነበሩ።
በአዲስ አበባ ከ180 በላይ አድባራት አሉ። አንድ አይነት ሰዓት ላይ ነው ቅዳሴው እና ጥምቀትም ያኔ ነው የሚሆነው አይደል? ስለዚህ ጥምቀት ሲደረግ የሐዋርያት ስልጣን ያላቸው እኚህ ጳጳስ በ180ው አድባራት እየዞሩ እጅ መጫን አይችሉም። ለሚጠመቁት ሁሉ ከባድ ነው። ስለዚህ ክርስቲያኑ እየበዛ ሲመጣ ለሐዋርያት እጅ እየዞሩ መጫን ከባድ ሆነ። በዚህን ጊዜ በአንድነት ሱባኤ ይዘው ጸለዩ። እግዚአብሔር አምላክ ምስጢረ ሜሮንን ገለጠላቸው።
ልብ በሉት፣ በብዙ ነገር መገለጥ ይችላል መንፈስ ቅዱስ። በርግብ በነፋስ እና በእሳት ነው የተገለጠው። ለምን በሰይፍ አልተገለጠም? ለምን የሆነ በሚያሸብር፣ በሚያስደነግጥ፣ በሚያጉረመርም? እኔ በጣም ነው የሚደንቀኝ።
ስለተጮኸ መንፈስ ቅዱስ አይወርድም። አሁን እያየን አይደል? አንዳንድ መንፈስ ቅዱስ ወረደ ተብሎ ሲታበድ መሬት ላይ ሲንከባለል ሰው ይታያል። እና በባዶ አዳራሽ ድንግል ማርያም፣ ኢየሱስ ክርስቶስ አምላክ የሌሉበት ቤት ውስጥ መንፈስ ቅዱስ ወረደ። እንደውም አንዳንድ ፕሮግራሞች የመንፈስ ቅዱስ መውረጃ ተብለው ቀን ተቆጥሮለት መንፈስ ቅዱስ ሲነገር እንሰማለን። አሁን በከተማችን እያየንም ስለሆነ።
የመጀመሪያው ስጦታ ግን ዶሪያ ማለት ራሱ መንፈስ ቅዱስ ነው። ቅዱስ ኤፍሬም ሶርያዊ giver of gifts፣ የስጦታዎች ሁሉ ሰጪ ብሎ ይጠራዋል። መንፈስ ቅዱስ የስጦታዎች ሁሉ ሰጪ ነው። ይህንን የምንቀበለው በ40ና በ80 ቀን ነው ስንጠመቅ። ስንጠመቅ በሚፈጸምልን ምስጢረ ሜሮን ማለት ነው።
በአንድ ቀን ስብከት ከ3000 ሕዝብ በላይ መመለስ፣ በአንድ ቀን ስብከት 72 ቋንቋ መናገር እንዴት አይነት ገላጭ መንፈስ እንደሆነ የምታዩት ነው።
Love ይለዋል አብን፣ ከዛ ወልድን love shared ይለዋል፣ መንፈስ ቅዱስን love bond ይለዋል። ክቦቹን ስናያቸው ግንኙነቱ ግልጽ አይደለም እና አሁን ለምሳሌ የመንፈስ ቅዱስ love bond ተብሎ ያለውን ክብ ብናየው ከአብም ከወልድም ጋር ግንኙነቱ አንድ አይነት ነው፣ የሚለየው ነገር የለም። ስለዚህ ይሄ ቀስ እያለ ከወልድም ሰረጸ የሚለውን ወለደ። ይሄ መጀመሪያ የተነሳው 589 ዓመተ ምህረት ላይ ቶሌዶ በተባለ ስፔን ውስጥ በሚገኝ፣ ስፓኝ ውስጥ በሚገኝ ቦታ በተደረገ local ጉባኤ ነበር። ሐዋርያት እጅ የጫኑበት ማለት ነው። ክርስቲያን ማለት ከኦርቶዶክስ ተዋሕዶ እስካልወጣን ድረስ አብሮን ይኖራል። ምንም ኃጢአት ቢኖር የሚለየን አይሆንም። እንግዲህ መንፈስ ቅዱስን የሰደበ ካልሆነ በስተቀር፣ ማለት የካደ ካልሆነ በስተቀር።
እሱ ካጸናቸው በኋላ ነቅነቅም አላሉ። የጰራቅሊጦስ ቀን ነቅነቅ እንዳይሉ አደረጋቸው። ያንን ካወረደ በኋላ ወዴትም አልሄዱም ሐዋርያት። እሱን ብቻ ተከትለው እስከ ፍጻሜው ድረስ እንደተጓዙ የምናይበት ነውና ቅዱስ ጴጥሮስ በአንድ ሴት ፊት፣ በአንድ ገረድ ሴት ፊት መመስከር፣ ስለ አምላኩ መመስከር ያቃተው፣ በነገስታት በሹማምንቱ ፊት በድፍረት እንዲናገር ያደረገው መንፈስ ምን አይነት መንፈስ ነው? ይሆናል። ግን መንፈስ ቅዱስ ዛሬም ያየናል፣ ዛሬም ይጠብቀናል፣ ዛሬም ይፈልገናል። ዓይኑን ከኛ ላይ አያነሳም። ሊባርከን፣ ሊጎበኘን፣ ጸጋውን ሊያበዛልን፣ ሊያጠነክረን መንፈስ ቅዱስ ይፈልገናልና ሁሌም ወደ እሱ ቀርበን ሕይወታችንን አጽንተን እንድንኖር እግዚአብሔር መልካም ፈቃዱ ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
በትንሣኤው ትንሣኤያችንን ያወጀ ለዚህች ዕለትና ለዚህ ሰዓት ያደረሰን ጌታ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ውድ የቦሌ ኆኅተ ብርሃን ሚዲያ ተከታታዮች እንደምን ሰነበታችሁ? ዛሬ በዚህ ሰዓትና በዚህች ዕለት ተገናኝተን እንደ ልዑል ቅዱስ እግዚአብሔር መልካም ፍቃድ በቤተ ክርስቲያናችን ትልቅ መሰረታዊ የቤተ ክርስቲያን ትምህርት ከሆኑት መካከል የመንፈስ ቅዱስን መሰረት በማድረግ አጠር ያለ ውይይት የምናደርግ ይሆናል። ከመርሃ ግብራችን መጀመሪያ አንስቶ እስከ ፍጻሜያችን ድረስ አብራችሁን እንድትሆኑ በእግዚአብሔር ስም እየጠየቅን የሰንበት ትምህርት ቤታችንን ይህንን ሚዲያ subscribe በማድረግ፣ share፣ like በማድረግ የመርሃ ግብሩ ሚዲያው ተሳታፊ እንድትሆኑ፣ የቤተሰብ እንድትሆኑ በእግዚአብሔር ስም ጥሪያችንን እያስተላለፍን ሁሌ የምናስተላልፋቸውን መርሃ ግብሮች ደግሞ ለመከታተል ሲደርሳችሁ notification እንዲደርሳችሁ ካስፈለገ ደግሞ የደውሏን ምልክት በመጫን ዘውትር ከዚህ ጉባኤ፣ ከዚህ ትምህርት፣ ከዚህ መንፈሳዊ አገልግሎት ጋር አብራችሁ እንድትሆኑ በእግዚአብሔር ስም አደራ እንላለን።
እሺ፣ ስለ መንፈስ ቅዱስ ስናነሳ እንግዲህ የጸጋ ጸሎተ ሃይማኖታችን በደንብ ይገልጠዋል ብዬ አስባለሁ። እያንዳንዱ ተነጥሎ ቢወጣ ትምህርተ ሃይማኖት ነው። ጸሎተ ሃይማኖት ራሱ ይሄኛው ክፍል የተሰራው በቁስጥንጥንያ ጉባኤ ነው አይደል? 381 ላይ ቅድም ፍፄ የጠቀስከው መቅዶኒዎስ በካደ ጊዜ መንፈስ ቅዱስ ሕጹጽ ብሎ፣ በዚያው ጉባኤ ላይ አቡሊናሪዎስ ወልድን በተመለከተ ክዶ፣ ነፍስን አልነሳም በሚል ክዶ ተወግዟል። መቅዶኒዎስም እንደዚሁ ክዷል። ከዚያ በፊት በእርግጥ የነበሩ የመንፈስ ቅዱስ ጠላቶች ኒውማቶማኪ የሚባሉ የአጽራረ መንፈስ ቅዱስ፣ የመንፈስ ቅዱስ ጠላቶች የሚባሉ አሉ እና መቅዶኒዎስ አንዱ ነው፣ ዋናው ነው። ተነስቶ ሕጹጽ ነው፣ ሕጸጽ አለበት ብሎ ያው ከአርዮሳውያን የተወለደ ክህደት ይመስላል። አብ hierarchy አስቀምጦ ከወልድ አብ እንደሚበልጥ ከዚያ በኋላ ደግሞ መንፈስ ቅዱስ እንደሚቀጥል አድርጎ የተናገረበት ጉድለት አለበት፣ ሕጸጽ አለበት ብሎ መንፈስ ቅዱስ ሕጹጽ ብሎ የተናገረው ነው። ከመለኮትነት ሕጸጽ አለበት፣ ጉድለት አለበት ብሎ ነው። እንግዲህ ሕጸጽ ስንል ጉድለት ነው እና almost ፍጡር እንደማለት ነው፣ እንግዲህ የተፈጠረ እንደማለት ነው እና ትልቅ ስህተት ነው፣ ትልቅ ክህደት ነው። ይሄ የመጣው ደግሞ እነ ቫለንቲነስን የመሳሰሉት ኤዮን ነው ብለው ያምኑ ስለነበረ፣ ኤዮን ማለት ተፈንጥቆ የሚወጣ፣ መላእክትንም ኤዮኖች ይላቸው ነበረ። ክርስቶስንም ኤዮን ያሉት ነበሩ። ኤዮን በአማርኛ ምን እንደምንለው አናውቅም። አቡነ ጎርጎሪዎስ ነፍስሄር እሳቸውም ኤዮን ብለው ነው የጠሩት እና ተፈንጣቂ emanations ይላቸዋል። ተፈንጥቀው
እሳት ነገር ሲቆሰቆስ
እንደዛም ልንለው እንችላለን። ተፈንጥቆ የሚወጣ ነገር እና ከአንዱ ከእግዚአብሔር ተፈንጥቀው የሚወጡትን ኤዮን ብሎ ጠሯቸው። አንዱ ትልቁ በኩሩ ኤዮን ክርስቶስ ነው፣ ሌላኛው ኤዮን መንፈስ ቅዱስ ነው ብለው የሚገልጹት ነው እና ቫለንቲነስ እንደዛ ብሎ የካደ ነው። መላእክትንም ኤዮኖች ይላቸዋል ተፈንጥቀው እንደወጡ እና impersonal power፣ ኢ አካላዊ ኃይል ብለው የሚጠሩትም ከዚያ የተነሱ ከሃዲያን ናቸው እና ይህንንና የመሳሰለውን የመንፈስ ቅዱስ ላይ የተነሱትን ክህደቶች አጠቃለው አባቶች የሃይማኖታችን መግለጫ አድርገው አስቀምጠውልን ሁሌ እንጸልየዋለን። ትምህርት ሃይማኖታችንን ምን እንላለን? በመንፈስ ቅዱስም እናምናለን እንልና ከዛ እርሱም እንላለን። ለብቻው አካል መሆኑን ስንጠቁም እርሱ ተብሎ የሚገለጸው አካል ያለው ነው። እርሱም እንልና ምንድን ነው የምንለው? እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ። ጌታ የሚለው ቃል በጣም በቂ ነው አምላክነቱን ለመግለጥ። እንግዲህ የጌቶች ጌታ እንዲህ የሚሉት ተለምዷል አይደል? ጌታ የሚለው በግሪኩ ሲያስቀምጡት አበው ኪሪዮን ነው ያሉት። ቶን ኪሪዮን፣ ኪሪያ ሌይሶን፣ ኪሪዬ ኤሌይሶን እንላለን አይደል? ኪሪዬ ማለት ለእግዚአብሔር ብቻ ጌታ ተብሎ የሚገለጥ ነው። ለሌሎች ይሄ አይገለጥም። ኪሪዮን ለእግዚአብሔር Lord፣ ለምሳሌ ቅድም Spirit ለመንፈስ ቅዱስ capital S ይሆናል አላልንም? በእንግሊዝኛው ለእግዚአብሔር ሲሆን Lord capital L ይደረጋል። ለሌሎች ጌቶች ግን small l ይደረጋል። ኪሪዮን capital L ያለው Lord ነው። ለዚያ ነው እንትን ላይ ኢክቱስ አሳውን ምልክት ነች የክርስቶስ አይደለ? በጥንታዊ ዘመን ኢክቱስ ኢሱስ ክሪስተስ ቴዎስ ኦ ሶቴር የሚለው ላይ ክሪስተስ የሚለው ኪሪዮስ ብለውም አንዳንዴ ይገልጹታል። እና ጌታ Lord እንደ ማለት ነው። እና እርሱም ጌታ ሲባል ቶን ኪሪዮን ነው። እርሱም በግሪኩ normative አጠራር ይባላል ቶን ኪሪዮን ተብሎ ሲገለጽ እና ፍጹም ጌታ መሆኑን። ይሄ ማለት ደግሞ ምን ማለት ነው? ወደ ግሪኩ ሲተረጉሙት ኪሪዮን ያሉት የትኛውን የብሉይ ኪዳን ቃል ነው? ያህዌህ የሚለውን ላይ ነው። ያህዌ በብሉይ ኪዳን አይሁድ ለመጥራት የሚፈሩት፣ እሱን ላለመጥራት የሰራዊት ጌታ ምን እያሉ የሚጠሩት ነው አይደል? ያንን ሰባው ሊቃናት ሲተረጉሙት ኪሪዮን ነው ያሉት በግሪኩ እግዚአብሔር ማለት ነው፣ ጌታ ማለት ነው። እና እግዚአብሔርነቱን ያህዌህነቱን የሚጠቁም ስም ነው። ስለዚህ ብቻውን የሚያስረዳ ነው ስለ ነገረ መንፈስ ቅዱስ። እርሱም ጌታ፣ ከዛ ቀጥለን ሕይወትን የሚሰጥ እንለዋለን። ሕይወትን ሰጪ ነው መንፈስ ቅዱስ። እንደው ብዙ ምሳሌዎችን እናቆያቸውና የአብና የወልድ የባህሪ ሕይወታቸው ነው። ሕይወትን የሚሰጥ ተብሎ ለአብና ለወልድ አጠራር ካልሆነ በስተቀር አንቀጽለውም። ምክንያቱም አብ ሰጪ ወልድ ተቀባይ፣ ወይም መንፈስ ቅዱስ ሰጪ አብ ተቀባይ፣ የተለያየ አካል ሲኖር ማን ነው የተለያየ ባህሪ ሲኖር ነው አይደል? ሰጪና ተቀባይ። ወይም ደግሞ አንዱ ሰጪ አንዱ ተቀባይ ከሆነ ሰጪው ጸጋን ነው። ጸጋስ ማለት ስጦታ ነው። ስለዚህ የሚቀበለው ይሆናል ማለት ነው።
ወደ ጸጋ ይሆንበታል
የባህሪ ሕይወቱ መሆኑ ቀርቶ የጸጋው ሊሆን ነው።
ስለዚህ የሚሰጥ ስንል እችን concept በደንብ መያዝ አለብን። ለአብና ለወልድ እንደውም ባንጠቅሰው ጥሩ ነው። ብዙ ጊዜ መንፈስ ቅዱስ ለአብና ለወልድ ሕይወትን የሚሰጥ ሳይሆን የአብና የወልድ የባህሪ ሕይወታቸው ነው። ወልድ ለአብና ለመንፈስ ቅዱስ ቃልነትን የሚሰጥ ሳይሆን የአብና የወልድ የባህሪ ነቢባቸው ቃላቸው ነው። አብ ለአብና ለመንፈስ ቅዱስና ለወልድ ለብዎን የሚሰጣቸው እውቀት የሚሰጣቸው ሳይሆን የባህሪ እውቀታቸው የባህሪ ልባቸው ነው ብለን ብንገልጸው ነው በጣም የተሻለ የሚሆን። የሚሰጥ የሚለው ተቀባዮች ለሆን ነው ለእኛ በጸጋ ሕይወትን የሚሰጥ ሕያው የሆነ የእግዚአብሔር መንፈስ ሕይወትን ሰጠኝ አደለ? ቅድም ያነሳው ኢዮብ 4:34፣ እንደገና ዘፍጥረት 2:7 ላይም እፍ አለበት፣ አዎ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። እና ከዚያ በፊት ግን ሕያው ነፍስ ያለው አልሆነም፣ ያልሆነበት ጊዜ ነበረ። ሰው ተቀባይ ነው ማለት ነው። ስለዚህ ለሰዎች ብቻ ሳይሆን ለፍጥረታት ሁሉ ደግሞ ሕይወትን ይሰጣል እግዚአብሔር አምላክ። መንፈስ ቅዱስን በዚህ በደንብ እናነሳዋለን። ለዚህ በደንብ መነሻ የሚሆኑን አንድ የብሉይ አንድ የአዲስ ኪዳን ጥቅስ እናንሳ። አንደኛው የቅድሙ ነው። ወጽልመትኒ ላዕለ ቀላይ ይላል አይደለ? ወመንፈሰ እግዚአብሔር መልዕልተ ማያት ይላል። የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር የሚለው ሲነገር ምድር ከዚያ በፊት በቀውስ የተሞላች ነበር፣ በጽልመት በጨለማ የተሞላች ነበር። ወጽልመትኒ መልዕልተ ቀላይ የሚለው እሱን ለመጠቆም ነው። ከዚያ በኋላ ሊያረጋጋ ናዛዚ አይደል የሚያረጋጋ በውሃ ላይ ሰፈፈ። ከዚያ በፊት ሕይወት ያለው ፍጡር በምድር ላይ አልተፈጠረም። መንፈስ ቅዱስ ከተሰጠ በኋላ መንፈስ ቅዱስ ሲኖር ነው ሕይወት ሊኖር የሚችለው። ስለዚህ የእግዚአብሔር መንፈስ በውሃ ላይ ሰፎ ምድርን ሕይወትን ለመያዝ የተዘጋጀች እንድትሆን አደረጋት እና ምድር ከዚያ በኋላ ሕይወት ያለው ፍጡር ቢፈጠርባት ለመያዝ የተዘጋጀች ሆነች። ሕይወት ከውሃ የሚጀምረው ለዚያ ነው። በእናቶች ማህፀን ውስጥም እኮ የእንሽርት ውሃ አለ፣ amniotic fluid የምንለው። በዚያ ላይ ባይሰፍ ኖሮ መንፈስ ቅዱስ ሕይወት ያለው ልጅ አይወለድም። ለዚያ ነው መዝሙር ላይ እኮ ልጆች የእግዚአብሔር ስጦታዎች ናቸው አይደል የሚለው፣ የማኅፀንን ፍሬ ከላይ ነው ተብሎ የተገለጸው ለዚያ ነው። ሕይወትን ሰጥቶ ነው እንደዛ የሆነው እና በእናቶች ማህፀን ውስጥ ራሱ ያንን ተግባር የሚከውነው እግዚአብሔር ነው። ድንቅ ነው ስናስበው፣ እንዴት ነው ሕይወትን የሚሰራው? የአንድ ሴል ከአባት ተከፍሎ የሚወጣ ህዋስ እና ከእናት የሚገኝ አንድ ህዋስ እንዴት ነው አንድ እኔና እናንተን የመሰለ ፍጡርን ሊያስገኝ የሚችለው? እና ስናስበው አስቸጋሪ ነው። ሕይወትን የሚሰጥ የሚለው በእነዚህ ሁሉ የሚገለጥ ነው እና ያ ሙቀት፣ ያ የህይወት ሙቀት ዋዕየ ሕይወት የምንለው በምድር ላይ እንዲኖር ሆነ። ሌላኛው በሐዲስ ኪዳንም ተመሳሳይ ደግሞ አለ። ስለ እመቤታችን ማህፀን ስናነሳ ከዚያ በፊት እናቶች የሚወልዱት የጸጋን ሕይወት ነበረ። አሁን ግን የባህሪ ሕይወት ሊወለድ ነው። የባህሪ ሕይወት ያለው። ስለዚህ ሌሎች እናቶች ማህፀን ውስጥ መንፈስ ቅዱስ የሚሰራውን ስራ ሳይሆን የተለየ ስራ መሰራት አለበት። መንፈስ ቅዱስ ይጋርድሻል የተባለው ለዚያ ነው። እሱ ጋርዷት የባህሪ ሕይወትን እንድትይዝ አደረጋት እና እመቤታችን ወለደች። እና ሕይወትን የሚሰጥ የሚለው ትልቅ ትምህርት ሃይማኖታዊ ነጥብ ነው። እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ እንላለን። ሶስተኛው ከአብ የሰረጸ፣ ይሄ ነገረ ስርጸቱ በተለይ ወንድሞቻችን በካቶሊክ እምነት ውስጥ ያሉ እንደው በቅን ልቡና ቢሰሙን ይህን እየተከታተሉ ከሆነ ጥሩ ነው። ምንድነው ስህተት ያመጣ እንግዲህ ትልቅ ነገረ ሃይማኖታዊ ነጥብ ነው እና ትንሽ ደቂቃ እንግዲህ ልወስድብን ነው ፍፄ። በቀድሞ እምነት ውስጥ አልነበረም። እንግዲህ ምስጢረ ሥላሴ እኛም ሰዓት ሰጥተን የተወያየ ነው በዚህ ነጥብ አማካኝነት ነው። ምስጢረ ሥላሴ ያልተረዳ ስለ አብ ይስታል፣ ስለ ወልድ ይስታል፣ ስለ መንፈስ ቅዱስ ይስታል። እና አንዱ ስህተት የመነጨው በዚህ የተነሳ ነው። የኛ የምስጢረ ሥላሴ አስተምህሮ የመነጨው ከቀጰዶቅያ አባቶች ናቸው። ጎርጎርዮስ ዘኑሲስ፣ ጎርጎርዮስ ዘንዚናዙ እና ባስልዮስ ዘቂሳርያ ሶስቱ ናቸው መሰረቶች። እና ሶስቱ ያስቀመጡልን የምስጢረ ሥላሴ አስተምህሮ ለእኛ መሰረት ሆነናል። ከዚያም በፊት እነ አትናቴዎስ እነ ቄርሎስ የተናገሩት እንዳለ ሆኖ የምዕራቡ ዓለም የካቶሊካውያን ደግሞ አውግስጢኖስ ነው የምስጢረ ሥላሴ አስተምህሮ መሰረቱ። Diagram አለች፣ እንደውም እናስታውሳት ይሆናል። Love ይለዋል አብን፣ ከዛ ወልድን love shared ይለዋል፣ መንፈስ ቅዱስን love bond ይለዋል። ክቦቹን ካየናቸው ያው እንግዲህ በ screen ይታያል በሚል ተስፋ ነው እንዲማወራው እና ክቦቹን ስናያቸው ግንኙነቱ ግልጽ አይደለም እና አሁን ለምሳሌ የመንፈስ ቅዱስ love bond ተብሎ ያለውን ክብ ብናየው ከአብም ከወልድም ጋር ግንኙነቱ አንድ አይነት ነው፣ የሚለየው ነገር የለም። ስለዚህ ይሄ ቀስ እያለ ከወልድም ሰረጸ የሚለውን ወለደ። ይሄ መጀመሪያ የተነሳው 589 ዓመተ ምህረት ላይ ቶሌዶ በተባለ ስፔን ውስጥ በሚገኝ፣ ስፓኝ ውስጥ በሚገኝ ቦታ በተደረገ local ጉባኤ ነበረ። እዚያ ላይ የተሰብሳቢዎቹ መንፈስ ቅዱስ ከወልድም ሰርጿል ብለው ክህደትን አመጡ። ከዚያ ታላቁ መከፈል ተብሎ ለእሱ ምክንያት በሆነው ጉባኤ በ10ኛው መቶ ክፍለ ዘመን ነው፣ 1052 ላይ የዚያን ጊዜ ሊዮ የተባለው በዚያን ጊዜ የነበረው ሊቀ ጳጳስ ደግሞ ተቀበለውና ለካቶሊካውያን መገለጫ ሆነ እና ካቶሊካውያን ከዚያን ጊዜ ጀምሮ መንፈስ ቅዱስ ከአብም ከወልድም ሰረጸ ብለው አመኑ። ስለዚህ እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ስንል እነርሱ የ universal synod የቁስጥንጥንያ ጉባኤ ላይ ጨምረው ከአብም ከወልድም የሰረጸ ይላሉ። አንደኛ አካሄዱ ስህተት ነው ከስርዓት አንጻር። ዓለም አቀፍ ጉባኤ ላይ የ local ጉባኤ ውሳኔ አይጨመርም። የቶሌዶ ውሳኔ local ጉባኤ ነዋ። ዓለም አቀፍ ጉባኤ በዓለም አቀፍ ጉባኤ ነው የሚሻል። ሁለተኛ ደግሞ ማንን እኛ በዓለም አቀፍ ጉባኤ ራሱ ዶግማን ሲናገሩ አበው እንዲህ ብለን ወስነናል አይሉም፣ እንዲህ ብለን እናምናለን ነው የሚሉት። ወስነናል የሚሉት ቀኖና ሲሆን ብቻ ነው። ቀኖና የሚወስኑት እና ልብ ማለት ያስፈልጋል። ለዚህ መነሻ የሚያቀርቡት አንድ ነገር ወልድ ራሱ እልክላችኋለሁ ማለቱ ከወልድ ይወጣል የሚለው ምስክር የሚያቀርቡት ግን በግልጽ አስቀምጦታል እኮ፣ ከአብ የሚወጣ መንፈስ አይደል? ዮሐንስ 15 26 በግልጽ ተቀምጧል። ራሱ ደግሞ ዮሐንስ 16 28 ላይ ከአብ ወጥቼ መጣው ብሎ ገልጾታል። ወደ ዓለም መጣው ከአብ ወጥቼ ብሎ እና መውጣት መውጣት ተብሎ ለሁለቱም ተገልጿል። መውጣት መውጣት ብሎ ግራ እንዳያጋባን የወልድም መወለድ አሉት፣ የመንፈስ ቅዱስን መስረጽ አሉት እና በግልጽ አስቀምጦታል እዛ ጋ ነው። እዚህ ላይ ለመጠቅለያ ምን ላስቀምጥ፣ ፎቲየስ የተባለ ኦርቶዶክሳዊ ጳጳስ ነበረ። ምላሽ ሲሰጣቸው ምን አለ? ከሁለቱም ሰርጿል ካልን የነገረ ስላሴ የምስጢረ ስላሴ አስተምህሮ ላይ ትልቅ ክህደት ነው የምናመጣው ብሎ ያስቀመጠው አነጋገር አለ። ምንድን ነው ያለው? አብ፣ ወልድ፣ መንፈስ ቅዱስ የጋራ ባላቸው ነገር ሁሉ የጋራ፣ ሁለቱ አካላት ከሶስቱ የጋራ ካላቸው ሶስተኛውም ያ ነገር አለው። ለምሳሌ አብና ወልድ አዶናይ ከተባሉ መንፈስ ቅዱስም አዶናይ ነው። መንፈስ ቅዱስና ወልድ ኤልሻዳይ ከተባሉ አብም ኤልሻዳይ ነው። የጋራ በሆነው ነገር ሁሉ የሶስቱም የጋራ ነው። የተናጠል ከሆነ ግን ለሶስቱም የተናጠል ነው። ለሁለቱ የጋራ ሆኖ ለአንዱ የተነጠለ የለም። ስለዚህ የጋራ ከሆነ ለሶስቱም የጋራ ነው። Something that is common for the two persons in the Holy Trinity is also common for the third one ብሎ ነው የገለጸው። በዚህ አንጻር ስናየው መስረጽን ማስረጽን አሁን ለአብና ለወልድ ሰጡት። አብ አስራጺ ነው፣ ወልድ አስራጺ ነው። ከወልድም ይሰርጻል ካለ ስለዚህ ማስረጽ የሁለቱ የጋራ ነገር ሆነ ማለት ነው። ለሁለቱ የጋራ የሆነው ለሶስቱም ይሆናል ካልን ደግሞ መንፈስ ቅዱስንም አስራጺ ልንለው ነው። ስለዚህ በሌላ አነጋገር ከአብም ሰርጿል፣ ከወልድም ሰርጿል፣ ከራሱም ሰርጿል ማለት ነው። ይሄ ደግሞ absurd ነው። አንዱ ከራሱ ወጣ ማለት absurd ነው ብሎ ተናገረ። ወለፈንዴ ነው አለው እና ማይሆን አይነት logically ም ማይሆን ነው፣ theologically ም ደግሞ የመጻሕፍትም የምንም ምስክር የሌለው ነው እና ከአብ የሰረጸ ከአብና ከወልድ ጋር እንሰግድለታለን። አምልኮትን የሚያመለክት ነው። የአምልኮት ስግደት የሚሰገድለት ነው። ምክንያቱም ከዚያ በፊት እኮ በጸሎተ ሃይማኖት ስብሐት ስንል አንዲት ስግደትን እንሰግዳለሁ ብለን ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደትን መስገዳችንን ከዚያ በፊት እንገልጻለን አይደለ? ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት፣ ያቺ አንዲት ስግደት ለእመቤታችን ለመስቀሉ አንልም፣ የአምልኮ ነች። ስለዚህ ለአብ ለወልድ ለመንፈስ ቅዱስ ተብሎ እዛ ተገልጿል። እዚህ ጋር ደግሞ ጸሎተ ሃይማኖት ላይ ከአብና ከወልድ ጋር ያችን አንዲት የአምልኮ ስግደት እሰግድለታለሁ ብለን ገለጽን። ከዛ ቀጠልንና በነቢያት አድሮ የተናገረው ነው። ልብ በሉ፣ purposely ነው የተባለው። ስለ ቤተ ክርስቲያን እዛው ጸሎተ ሃይማኖት ላይ ይናገራል። ሐዋርያት በሰሯት በአንዲት ቤተ ክርስቲያን ሐዋርያትን ያናገረ መንፈስ ቅዱስ የሚያሰራ እንደሆነ ይታወቃል። ነቢያትንም ደግሞ ትንቢት ያናገረበት spirit of prophecy እንለዋለን፣ የትንቢት መንፈስ ያናገረ። እንደውም ሲጠሩ እኮ ነቢያት የእግዚአብሔር ሰዎች ወይም ደግሞ የእግዚአብሔር መልእክተኞች፣ የመንፈስ ቅዱስ መልእክተኞች ተብሎ ይጠሩ ነበረ እና spirit filled messengers፣ መንፈስ የመላባቸው መልእክተኞች ተብሎ በብሉይ ኪዳን ይጠሩ ነበረ። ስለዚህ ትንቢቱ ራሱ ከመንፈስ ቅዱስ ነው። መንፈስ ቅዱስ ትንቢትን የሚያናግር ነው እና በነቢያት አድሮ የተናገረ ነው፣ ቀድሞ የነበረ ነው። ከዚያ ቀጥለን ደግሞ ሐዋርያት በሰሯት እንላለን። እዚያ ላይም ሐዋርያት እንዴት እንደሰሯት እናውቃለን።
ጰራቅሊጦስ እሱ ነው እና በደንብ ትምህርተ ሃይማኖትን የሚያስረዳ ነው ጸሎተ ሃይማኖታችን። እና በየዕለቱ ስንጸልይ መንፈስ ቅዱስን እንዲህ እየመሰከርንለት ነው የምንናገረው ማለት ነው።
አዎ፣ ኢየሱስ ክርስቶስ ራሱ ሲያዛቸው እኮ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ነው። ሲያዝ በአብና በወልድ ብቻ አላለም እና ያዘዘው በአብ በወልድ በመንፈስ ቅዱስ ስም ነው። ያ ማለት ፍጹም አንድነታቸውን የሚያሳየን ነው። ፍጹም አንድ ናቸው። ብዙ ሰው አሁን ሲለያያቸው ራሱ ይገርመኛል። ማለት መጽሐፍ ቅዱስ እንዴት ብንረዳው ነው ግልጽ አድርጎ ያስቀመጣቸው ነጥቦች እኮ አሉ፣ በጣም ግልጽ የሆኑ። አሁን ያንሳል ብሎ ለመናገር ምን አይነት ድፍረት ይኖራል? ምን አይነት ሞራል ራሱ አለ አንዳንዴ ስታስበውና መንፈስ ቅዱስ ከአብ ከወልድ ከመንፈስ ቅዱስ ጋር ከሁለቱም ጋር ከአብና ከወልድ ጋር የተለየበት ጊዜ የለም፣ የሚኖርበትም ዘመን የለም። በዚህ ዘመን አልነበረም፣ በዚህ ዘመን ይኖራል የምትለው አይደለም። ሶስቱም በሁሉም ጊዜ ነበሩ። ጊዜ ራሱ የማይመደብላቸው ናቸው እና ይህንን ሰዎች መረዳት ያስፈልጋል። መንፈስ ቅዱስ በመጽሐፍ ቅዱሳችን በብዙ መንገድ ሲገለጥም እናያለን አይደል? በተለይ በርግብ አምሳል ተገልጦ አይተናል አይደለ? በዛ በጥምቀቱ ላይ በማቴዎስ ወንጌል ምዕራፍ 3 ላይ ስናነብ በርግብ አምሳል ወረደ የሚለው መንፈስ ቅዱስን ነው። እንደዛ ለምሳሌ በልዩ አካሉ ወልድ በጥምቀት ውስጥ አባት ከአብ አብ ደግሞ ከሰማይ የምወደው ልጅ የሚል መንፈስ ቅዱስ ደግሞ በርግብ አምሳል ተገልጧል። እንደገና ደግሞ በእሳት ተገልጦ እናየዋለን። በንፋስ ተገልጦ እናየዋለን። የእግዚአብሔር ጣት ተብሎ ሲገለጥ እናየዋለን መጽሐፍ ቅዱስ ላይ መንፈስ ቅዱስን እና በብዙ እና በተለያየ መንገድ ተገልጦ የምናየው ነው። እዚሁ ላይ ማጠቃለያ ሀሳቦች እየሰጠንበት እንድንሄድ የጰራቅሊጦስን ይሄ መንፈስ ቅዱስ የወረደላቸው ልክላችኋለሁ ቆዩ አይደል ያለው እርገት። እንግዲህ ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በ40ኛው ቀን እርገት ነው አይደል? እርገት ከእርገት በኋላ እንደውም 40ውን ቀን እኮ የጠፉትን በጎች ሲሰበሰብ ነበር አይደል? ሁሉም በቃ ያ ሁሉ የለፋ በቃ ብዙ የተከተልነው ጠፋን ትቶን ሄደ ብለው ሁሉም ወደ የግብራቸው ተመልሰው ነበርና 40ውን ቀን እነሱን በመሰብሰብ ላይ ሲደክም እንደነበረ እናያለን። በተለይ ሉቃስና ቀለዮጳንም ካያችሁ እነ ጴጥሮስና ዮሐንስም ተመልሰው አሳ ማጥመድ ውስጥ ገብተው ነበር። እንደውም ሲያየው ራሱ ደነገጠ፣ ራቆቱን ስለሆነ ፈርቶ ወደቀ፣ ባህር ውስጥ ገባ ይላል። እና ያቺ 40 ቀን ሰብስቦ በመንፈስ ቅዱስን እስከምልክላችሁ ድረስ ቆዩ ያለባት ጊዜ አለች። እና እስቲ ያችንም አንስተን ጰራቅሊጦስ መንፈስ ቅዱስ ለሐዋርያቱ የተሰጠበትን በተለይ ፈሪ የነበሩት እንዴት ብርቱ እንደሆኑ ማሳየት ያስፈልጋል። በዛው አያይዘን መንፈሳዊ ሕይወት ውስጥ የምንገባበት ሀሳብ ስለሆነ ትልቁ የመንፈስ ቅዱስ ትልቁ አቅም መንፈሳዊ ሕይወትን ማጎልበት ነው። እንግዲህ ከዚህ በኋላ ለኛ ከኛ ሕይወት ጋር በጣም የምናያይዘው ሀሳብ ስለሆነ ማለት ነው። እና ያኔም ሲሰጣቸው ቅዱስ ጴጥሮስ በአንድ ሴት ፊት በአንድ ገረድ ሴት ፊት መመስከር ስለ አምላኩ መመስከር ያቃተው በነገስታት በሹማምንቱ ፊት በድፍረት እንዲናገር ያደረገው መንፈስ ምን አይነት መንፈስ ነው? እስቲ ያንን ማንሳና።
ቃለ ሕይወት ያሰማልን። በእርግጥ ረጅም ሰዓት ሁሉም ወስዶ የተናገረው ነገር እንደተባለው በሚስጥረ ሥላሴ ጉዳይ ላይ አንዴ መልሰን የምናቆመው ነገር አይደለም። እንደዚህ አይነት ነገሮች ተደጋጋሚ መስማት ያስፈልጋል። ማለት አንዴ ስለተደመጠ በቃ ለካ ይሄ ነው አይባልም። እና ለአድማጮቻችንም በጣም አደራን ማለት የምፈልገው ሁለቴም ሶስቴም ብቻ ሳይሆን በጣም በተደጋጋሚ ይሄ ልክ እንደምተነፍሰው አየር ቅልል ብሎ እስኪወጣ ድረስ ራሳችን ጋር በጣም መዋሃድ መቻል እንዳለበት አደራ ማለት እፈልጋለሁ። ሁለተኛው ነገረ መንፈስ ቅዱስ ላይ እንደተባለው የቤተ ክርስቲያናችን ትልቁ አስተምህሮዋ የሚስጥረ ሥላሴ ትምህርት ነው እና ሁሉም ያነሳዋል ብዬ ስለጠበኩኝ ካልተነሳ ዳሰነው ብናልፍ ብዬ ስላሰብኩኝ የመንፈስ ቅዱስን ከአብም ከወልድም ይሰርጻል የሚለውን ሀሳብ ለሁለቱ አካላት የሚሰጠው ለሶስተኛውም አካል የተገባ ነው ከማለትም ባለፈ አባ ጊዮርጊስ በአርጋኖን ጸሎቱ ላይም አንስቶ ጥያቄውን መልስ ይሰጥበታል እና ከአብ ሰረጸ ብለው ለመናገር የወልድ ንግግር በቂ ነበር፣ ከአብ የሚወጣ መንፈስ ብሎ ተናግሯልና። አባ ጊዮርጊስ ይቀጥልና ደግሞ ከወልድ ሰረጸ ብሎ ለመናገር ደግሞ ምን ያዳዳቸዋል ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን መካከል ከተነሳ በኋላ እፍ ብሎ መንፈስን ተቀበሉ ብሏቸው ይቅር ያላችኋቸው ኃጢአታቸው ይቀርላቸዋል፣ ያላላችኋቸው ይያዝባቸዋል ብሏል እና ለምን ይህን አደረገ? ከዛ ይቀጥልና አባ ጊዮርጊስ ደግሞ በሶስተኛስ ደረጃ ደግሞ ልክ እንደ በዓለ ጰራቅሊጦስ የመንፈስ ቅዱስ መውረድ ብለን ማክበርስ ምን አስፈለገ? የሚላክ መሆኑን ነገረን። ወልድ ደግሞ እዚህ ጋር እያለባቸው እያሳደረባቸው ከሆነ ሶስተኛ ደግሞ እዛ ጋር ለምን መውረድ አስፈለገ ብሎ ይጠይቃልና አባ ጊዮርጊስ በረከቱ ትድረሰንና ምን ብሎ ይናገራል? በመጨረሻ ላይ ከአብ ይወጣል ማለቱ ለመስረጹ ማሳያ ነው። ከወልድ በንፋት እፍ ብሎ በሐዋርያት ማደሩ በሕልውና አንድ መሆናቸውን ማሳያ ነው። መጨረሻ ደግሞ ወርዶ መታየቱ ደግሞ አካል እንዳለው ማሳያ ነው ይላል። እና ይሄ ግን ግልጽ ላልሆነለት ሰው አሃ ስለዚህ እፍ ማለቱ ጌታችን መንፈስ ቅዱስ ከወልድም ይሰርጻል ይወጣል ወደሚል ወደ ተሳሳተ ድምዳሜ ይወስዳል። እና ወደ ተነሳው ሀሳባችን ግን ስንመለስ እግዚአብሔር መንፈስ ቅዱስ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ቃል ገብቶላቸዋል። ትቷቸው ብቻቸውን እንደማይሄድ፣ ወላጆች እንደሌላቸው ልጆች ብቻችሁን ትቻችሁ አልሄድም ብሏል። እሱ አንደኛ ለመንፈስ ቅዱስ የተነገረ ነው ይላል አባቶቻችን። ሁለተኛው ደግሞ ስለ መንፈስ ቅዱስ አስቀድሞ መውረድ የነገራቸው የዮሐንስ ወንጌል ምዕራፍ 4 ላይ ሳምራዊቷን ሴት ልክ አነጋግሯት ከጨረሰ በኋላ እሷ ትሄዳለች ወደ ከተማው ሰዎችን የነገረኝን ኑና እዩ ለማለት እና ጌታችን ምን ብሎ ይነግራቸዋል? ቀና ብላችሁ ተመልከቱ አዝመራውን ይላቸው። ነጥቷል፣ ደርሷል፣ ሰራተኞቹ ግን ጥቂት ናቸው እያለ ይነግራቸዋል። እና ቅዱስ ዮሐንስ አፈወርቅ ይሄንን ንግግር የተናገረው በኋላ ላይ ጥቂት የሆኑት 12ቱ ሐዋርያት ብዙ የሚያጭዱት ነዶ እንዳለ በመንፈስ ቅዱስ ምሪትነት ማሳያ ነው ብሎ ይናገራል። ስለዚህ መንፈስ ቅዱስ እንደሚወርድ አስቀድሞ ጌታችን ኢየሱስ ክርስቶስ ከመናገር ባለፈ በትንቢትም በደንብ አድርጎ ነግሯቸዋል። ጌታችን ለመንፈስ ቅዱስ ደግሞ ሲያዘጋጃቸው የነበረው ከንግግር ባለፈ በትምህርትም ጭምር ነው። የትምህርተ ኅቡዓት የትርጓሜ መጽሐፋችን ላይ ሀተታው ታሪኩን ሲጀምር ጌታችን ኢየሱስ ክርስቶስ ወንጌልን ለምን አስተማረ ተብሎ ቢጠየቅ ማንም አስተምር ብሎት አይደለም፣ መማር ስላለባቸው ስለሰጠ ነው። ከወንጌል በኋላ ያስተማረው ጌታችን እስከሚያርግ ያለው ትምህርት ደግሞ ኪዳን አይደለም የሚባለው። ኪዳንም ተመሳሳይ ያስተማረበት ምክንያት ማንም አስተምር ሳይለው፣ ግን በውስጥ አዋቂነት ለምንድን ነው ይሄን ያደረገው ሲባል ትምህርተ ኅቡዓት ሀተታው ላይ ምን ብሎ ይናገራል? ይህንን ያደረገው እግዚአብሔር መንፈስ ቅዱስን መቀበል እንዲችሉ ለሐዋርያት በደንብ መስተካከል እንዲችሉ የመንፈስ ቅዱስ የመገለጡም በመሰረቱ በተለያዩ አይነትና መንገዶች ምክንያቱም ለዚህ ማሳያ ነው። ለምሳሌ ልክ አሁን አንተ ፍፄ እንዳልከው የመጀመሪያ በበዓለ አስተርእዮ ወቅት ላይ የመንፈስ ቅዱስ በርግብ አምሳል መገለጡ ምን አስፈለገ ቢባል ጻዕዳነቱን ንጹሕ መሆኑን ከሰማያት የሚወርድ መሆኑን ማሳያ ነው። ደግሞ ሄዶ ራሱ ላይ ነው የረበበው። ለሐዋርያት በኋላ ላይ ሲወርድ በእሳት ላንቃ ከላያቸው ላይ እየተንቦገቦገ ነበር የታየው ሲዋሃዳቸው፣ ለዛ ማሳያ ነው። ከዛም በኋላ በነፋስ ሆኖ ታይቷል ተብሏል። ነፋስ ረቂቅ እንደሆነ እሱም ረቂቅ እንደሆነ ለማሳየት፣ ስንዴውን ከገለባው እንደሚለዩ ለማጠየቅ ለነሱ፣ በእሳትም ተመሳሳይ ነው። የእሳቱ እንዲያውም በደንብ ጥሩ አድርገው አባቶቻችን ያስረዱታል። መንፈስ ቅዱስ በእሳት አምሳል የመውረዱ ምሳሌ በክፍለ ሀገሩ ይላሉ አባቶቻችን ለሚዘራ መሬት ሳር ሲበቅልበት ዘሩን ዘርቶ አብሮ ማብቀል በጣም ስለሚከብድ ሳሩ ላይ ይለቀቅበታል እሳት እና ሳሩ ልክ ከተለቀቀበት እሳት በኋላ ተቃጥሎ እሳቱ ሲያልቅ ሳሩም ሲነድ አመድ ሲሆን ያ እንደ ማዳበሪያ አገልግሎ ወደ ፍሬው ለተዘራው ማብቂያ ይሆናል። የእኛ አባቶቻችን ግን ሳር የተባለው በመንፈስ ቅዱስ መቃጠል የሚያስፈልገው ዘሩን ሊያበቅል የሚችለው የተስተካከለ ልቡና እንዲኖራቸው መንፈስ ቅዱስ በዛ አምሳል ተገለጠላቸው ይባላል። ሁለተኛው ሙቀት ስለሆነ እሳት አጥፊ ብቻ አይደለም፣ ተገብቶት ርቀቱን ጠብቆ ለሚሞቀው ደግሞ ሙቀት የሚሰጠው በዛ አይነት መልኩ መንፈስ ቅዱስ እንደሚሄድ ማሳያ ነው። እንግዲህ ልብ በሉት፣ በብዙ ነገር መገለጥ ይችላል መንፈስ ቅዱስ። በርግብ በነፋስ እና በእሳት ነው የተገለጠው። ለምን በሰይፍ አልተገለጠም? ለምን የሆነ በሚያሸብር በሚያስደነግጥ በሚያጉረመርም? እኔ በጣም ነው የሚደንቀኝ እውነት። ቅዱስ ጳውሎስ ራሱ የገላትያ መልእክቱ ምዕራፍ 5 ላይ የመንፈስ ቅዱስ ፍሬዎች ብሎ የገለጣቸው የሚያስፈሩ ነገሮች አይደሉም፣ የሚማርኩ የሚሰብሩ መሰል ነገሮች ናቸው። እና በጣም ቀላል የማይባል ሰው የመንፈስ ቅዱስን ቤተ ክርስቲያን ውስጥ ሳይሆን በአማንያን ሕይወት ውስጥ ያለውን መገለጥ ማየት የሚፈልጉበት መንገድ እኔ የተለየ አይመስላችሁ? የሆነ በቃ በፍቅር በትህትና በመሰበር በየዋህ ብቻ ቅዱስ ጳውሎስ የገለጣቸው የመንፈስ ፍሬዎችን ሳይሆን አንዳንዶቻችን መንፈስ ቅዱስ እንዳለ ማጠየቅ ነው በጅግንና ይሄ ሆ ብሎ በሆነ እንደዚህ አይመስለኝም። እኔ መንፈስ ቅዱስ እውነት የሰላም፣ የፍቅር፣ የቸርነት፣ የደግነት፣ የርኅራኄ፣ የየዋህነት፣ የቅንነት ልክ ቅዱስ ጳውሎስ እንደገለጠው እሱ ነው። እውነተኛውም ደግሞ ለሐዋርያት ጥንካሬ የሆናቸው። ጌታችን ራሱ ወደ አጽናፈ ዓለም ሲልካቸው ጨው ሁኑ፣ ብርሃን ሁኑ፣ ውሃ ሁኑ እያለ አይደለ ሲልካቸው ነበር። እና ወጥተው እንዴት ነው ዓለሙን conquer ያደረጉት ያሸነፉት ሲባል ሰይፍ እንዳትይዙ፣ ለመውጫ ለምትራመዱበት በእጃችሁ በትር እንዳይገኝ፣ እራፊ ልብስ ከጀርባችሁ ላይ፣ ይሄ ሁሉ extra የምንላቸው ነገሮች ይቅርና እንደው ለማንኛውም ሰው necessity ነው አስፈላጊ ነው የሚባል ነገር እንኳን እንዳይገኝባቸው አላቸው። እግዚአብሔር መንፈስ ቅዱስን አስታጥቆ ስለሚልካቸው ነበር። እና በዛ በሁሉም መንገዳቸው ላይ ስንመለከታቸው አካሄዳቸው፣ አረማመዳቸው፣ ጥንካሬያቸው እኛ ጥንካሬ ብለን በምናስብበት መንገድ ሳይሆን ይሄ ድክመት ነው የምንለው ነው። ለምሳሌ አሁን ሁሉ በጣም ሰው ብትወድ ድክመት ነው አትባልም። ለሆነ ሰው እንዴት ሰው ይሄንን ያክል ልትወድ ትችላለህ? ማለት ልክ እኮ አይደለም። የሆነ ነገርህማ የሆነ ነገር ማሰብ አለበት። ለምንድን ግን ሐዋርያት እንደዛ ነበሩ። ፍጹም አፍቃሪ ነበሩ። ፍጹም የዋህ ነበሩ። ፍጹም ቸር ነበሩ። በዛ ውስጥ እግዚአብሔር መንፈስ ቅዱስ ድንቅ ስራዎችን ሰርቶባቸዋል። ማለት እንደተሰጣቸው ስልጣን፣ እንደተሰጣቸው ኃላፊነት፣ እንደተሰጣቸው አገልግሎት አልነበሩ። እሱን አንደኛው። ሁለተኛው የመንፈስ ቅዱስን መውረድ የሐዋርያት ስራ ምዕራፍ 1 ላይ አስቀድሞ ሲናገር ሶስት ከተሞችን ይናገራል። ሐዋርያትም በይሁዳ፣ በሰማሪያ እና በኢየሩሳሌም ዞረው እንዳገለገሉ ይናገራል። እነዚህ ሶስት ከተሞች እንዲሁ ዝም ብሎ የተቀመጡ አይደለም። ይሁዳ ቤተ መቅደሱ ያለበት ነው አይደለ? ሰማሪያ በገሊላና በይሁዳ መካከል ላይ የምትገኝ ሳምራውያን የሚኖሩባት፣ ይሄ ችግር አለባቸው ብቻ ህዝቡ ተብሎ ታምኖ ህዝብም የሚያገላቸው ናቸው። ከዛ በኋላ ደግሞ ኢየሩሳሌም አለች። እና ጠርጡለስ የሚባል ሊቅ ሲያስተምር ምን ይላል? ይሁዳ፣ ሰማሪያና ኢየሩሳሌም ሶስቱም መንፈስ ቅዱስ የሚሰራባቸው ቦታዎች ናቸው። ይሁዳ የሚባለው ቤተ መቅደሱ ያለበት ስለሆነ ውስጠኛው የሰውኛው ክፍል በእኛ ግለሰብ ውስጥ የቅድስተ ቅዱሳኑ የሚባለው ልባችን አይደለም፣ የእግዚአብሔር ማረፊያ ዙፋኑ እሱ የመጀመሪያው ቦታ ነው። ከዛ በኋላ ደግሞ ኢየሩሳሌም አለች። ኢየሩሳሌምን የሚያስከትለው ሊቁ ለምንድን ነው? ኢየሩሳሌም አቅራቢያው ላይ ያለ ልክ በቤተሰብ ብናስረዳው አንድ ሰው ልክ ራሱ ላይ ከሰራ በኋላ ቀጣዩ ቤተሰቡ አይደለም ቅርቡ ዙሪያው ላይ ያሉት ሰዎች ማለት። ከዛ ሶስተኛ ሰማሪያ ይመጣል። የተጠሉት የተገፉት ሰው ማንም እንዲሄድባቸው የማይጠብቅባቸው ቦታዎች ነው። በቃ መንፈስ ቅዱስ እንዲህ ነው የሚሰራው። በራሱ ላይ ይሰራል። ከዛ በኋላ በዙሪያው ላይ ባሉት ይሰራል። ከዛ አይሰራባቸውም ተብሎ የተጠበቁበት ደግሞ አይሄዱባቸውም ተብሎ የተጠበቁበት ቦታ ላይ ደግሞ ሄዶ ማገልገል እንዲችሉ ያደርጋቸዋል። እና መንፈስ ቅዱስ ለሐዋርያት የተሰጠበትና ለሐዋርያትም ደግሞ አድሮባቸው ሲያሰራቸው የነበረውን ስራ ስንመለከተው በእንደዚህ አይነት መልኩ በደንብ አድርጎ ለቤተ ክርስቲያን ለነገይቷ የመጀመሪያይቷን ቤተ ክርስቲያን ራሱ የሚያሳይ ነው። አንድ ያነበብኩት መጽሐፍ ርዕሱ ተዘነጋኝ፣ በጣም ይቅርታ። ግን ምን ይላል? ሰው ለምንድን ነው መጽሐፍ ቅዱስ የሚያነበው ብሎ ይጠይቃል። እኔ ሁሌም መልሱ ስለሚገርመኝ ነው። እና ሰው መጽሐፍ ቅዱስ የሚያነበው ለምንድን ነው ተብሎ ሰው ሲጠየቅ መልስ ብዙ መስጠት ይቻላል። እና ያ ሰው የሰጠው መልስ በጣም ነው የሚደንቅ። ሰው መጽሐፍ ቅዱስ የሚያነበው እንደ መጀመሪያዎቹ ክርስቲያን ለመሆን ነው፣ ያለ መጽሐፍ ቅዱስ ለመኖር ማለት ነው። እና ለመጽሐፍ ቅዱስ ሐዋርያት ሳይጻፍ ይኖሩ የነበሩት መንፈስ ቅዱስ ስላደረባቸው፣ ይሄ ሳይጻፍ እየተኖረ ያለ ሕይወትን በማንበብ የሚደረግ ሕይወት ነው። እና እውነት መንፈስ ቅዱስ እንዲሁ ባጭሩ ቤተክርስቲያን ለሐዋርያት ሂደቱን የምናነሳው ነገር ባይሆንም ቢያንስ እንኳን እንደ መንደርደሪያ እነዚህን ሀሳቦች ማንሳት እንችላለን።
ጥሩ። ቤተክርስቲያንም ለነገሩ አገልግሎቶች ሁሉ የሚከብሩት በመንፈስ ቅዱስ ነው አይደለም? የምናውቀው ሁሉም አገልግሎት ከታች ጥምቀት እንኳን በር ብለን ከምናስበው ከጥምቀት በኋላ የሚሰጠው ሰው የሚቀባው በቅባ ሜሮን ነው አይደል? ቅባ ሜሮን የመንፈስ ቅዱስ ማሳደሪያ ነው። የቤተክርስቲያን አገልግሎቶች የሚፈጸሙት ቤተክርስቲያን ከተሰራ በኋላ የሚመረቀው አባቶች በቅባ ሜሮን እየዞሩ ያከብሩታል። የትኛውም የሚገቡ ነዋዮች ቤተክርስቲያን ውስጥ የሚገቡ ነዋዮች እኮ የሚከብሩት በመንፈስ ቅዱስ ነው። በሜሮን በምንለው አይደል? የመንፈስ ቅዱስ ማደሪያ እና ያለ መንፈስ ቅዱስ የሚደረግ የቤተክርስቲያን አገልግሎት የለንም። ሁሉም አገልግሎቶች የመንፈስ ቅዱስ መገለጥ ራሱ የሚያሳውቅ እኮ መንፈስ ቅዱስ ነው። እውቀትን ሚስጥርን እገልጥልሃለሁ የሚለው እኮ ያ የመንፈስ ቅዱስ እውቀት ነው፣ የመንፈስ ቅዱስ ጥበብ ነው። እና ስለ መንፈስ ቅዱስ እውነት ለመናገር በዚህ ሰዓት በዚህ ደቂቃ ተነጋግረን አውርተን እንጨርሳለን ብሎ ማሰብ አስቸጋሪ ይሆናል። ግን ገላጭ መሆኑን አሁን 50ኛው ቀን ኢየሱስ ክርስቶስ ከተነሳ በ50ኛው ቀን ለሐዋርያት ያደለው መንፈስ ቅዱስ በጣም የሚደንቅ ነው። ስታስቡት የሰራው ስራ ይደንቀኛል ሁሌ። በተለይ አሁን ቅድም መጀመሪያም ካነሳሁት ሀሳብ አንጻር ስታዩት እነ ቅዱስ ጴጥሮስ ምን ነበሩ? እንዴት ነበሩ? ሁኔታቸው የት ነበረ? ምን ሲያደርጉ ነበረ? ያ ሁሉ ትምህርት 3 ዓመት ከምናምን አስተምሯቸዋል እኮ አይደለ? አስተምሯቸው ግን ተበትነዋል፣ ጠፍተዋል። በጣም የሚደንቀው ያንን ሁሉ ትምህርት አስተምሯቸው እንኳን ቅዱስ ጴጥሮስ ያው መንጋው ተበትኗል አይደል? እረኛው ሲያዝ የነበሩት መንጎች ሁሉ ተበትነዋል። እና በአንዲት ገረድ ፊት አንተ ማቀ ነው ስትለው አላቀውም ብሎ የሚያስክድ እኮ ነው አይደል? የምትይውን ሰው አላቀውም፣ ሊያውም ከአንድም ሁለት ሶስቴ። ሌሎቹም ሐዋርያት almost ሁሉም ጠፍተዋል። ኢየሱስ ክርስቶስ ሉቃስና ቀለዮጳ በመንገድ ላይ ሲሄዱ እንኳን እኮ ሲያገኛቸው ያ የምናስተምር ብዙ የነገረን እያሉ እኮ ለእሱ የሚተርኩለት አልሰማህም ወይ? ያ በቃ እንደዛ ስንለው የነበረው ተሰቀለ፣ ሞታ፣ በቃ አሁን እኛም ወደ እንትናችን እየተመለስን ነው አይደል? ይህ ሁሉ የሆነበትን ስታየው እዛች ቀን ግን የተደረገው ነገር በጣም ይደንቃል። በአንድ ቀን ስብከት ከ3000 ሕዝብ በላይ መመለስ፣ በአንድ ቀን ስብከት 72 ቋንቋ መናገር እንዴት አይነት ገላጭ መንፈስ እንደሆነ የምታዩት ነው። እዛ ላይም አብሬ ባነሳ ደስ ቢለኝ መንበሯ መኖር፣ ይሄ የሐዋርያት ሥራ ምዕራፍ 1 ላይ እመቤታችን በዛ ውስጥም ነበረች ይላልና እሷን አድርገው 10 ቀን ሙሉ ጸሎት መጽናትም እንደሚፈልግ በኋላ ላይ በተለይ የመንፈስ ቅዱስን ነገር ስናነሳ፣ በተለይ ከኛ ሕይወት ጋር የሚያያዘውን ሀሳብ ስናነሳ የምናነሳው ቢሆንም ግን 10 ቀን ውስጥ መጽናት ነበረባቸው ያ መንፈስ ቅዱስ እንዲወርድላቸው። ሲጸኑ ደግሞ ብቻቸውን አልነበረም። መንበር ያደረጓትን ድንግል ማርያምን መሀል አድርገው ነውና መንፈስ ቅዱስ እንዲወርድም እሷን መያዝ ደግሞ ያስፈልጋል። ያየነው እሱን ስለሆነ ዝም ብሎ በባዶ ሜዳ ስለተጮኸ መንፈስ ቅዱስ አይወርድም። አሁን እያየን አይደል? አንዳንድ መንፈስ ቅዱስ ወረደ ተብሎ ሲታበድ መሬት ላይ ሲንከባለል ሰው ይታያል። እና በባዶ አዳራሽ ድንግል ማርያም፣ ኢየሱስ ክርስቶስ አምላክ የሌሉበት ቤት ውስጥ መንፈስ ቅዱስ ወረደ። እንደውም አንዳንድ ፕሮግራሞች የመንፈስ ቅዱስ መውረጃ ተብለው ቀን ተቆጥሮለት መንፈስ ቅዱስ ሲነገር እንሰማለን። አሁን በከተማችን እያየንም ስለሆነ ማለት ነውና የዕለቱ ቀን ግን እዛ በተለይ ጰራቅሊጦስ ቀን ብለን የምናስበው ቀን ግን ድንግል ማርያም በመካከላቸው ነበረች። ጽናታቸውን እናያለን። ከዛ ያ መንፈስ ቅዱስን ካገኙ በኋላ ደግሞ የነበራቸውን በቃ እስከ ሞት ድረስ ቅዱስ ጴጥሮስም ቅዱስ ጳውሎስም፣ በተለይ በኋላ ላይ ቅዱስ ጳውሎስ የመጣው በኋላ ቢሆንም የነበሩት ሐዋርያት በሙሉ ያሳለፉት የሰማዕትነት ሕይወትን ስታየው ምን አይነት አጽኚ እንደሆነ ደግሞ ታያለህ። መንፈስ ቅዱስ ምን አይነት አጽኚ ገላጭ ብቻም አይደለም፣ የሚያጸናውም እሱ ነው፣ የሚያበረታውም እሱ ነው፣ የሚያጠነክረው መንፈስ ቅዱስ ነው። በጣም አጽናኝ መንፈስን እልክላችኋለሁ የሚለው በጣም ተጎድተው ነበር ብዬ ነው የማስበው። እኔ እንደውም ኢየሱስ ክርስቶስ ከተሰቀለ ከሞተ በኋላ ሐዋርያት በጣም የተጎዱ አይነት ስሜት ነው የሚሰማኝ እና የሚያጽናናቸውን ይላክላቸው። ያ አጽናኝ ደግሞ መንፈስ ቅዱስ ነው። ሊያጸናቸው ሊያበረታቸው ነው የሚላከውና አሁንም እግዚአብሔር በብዙ መከራ ውስጥ ብንሆን፣ በብዙ ተጋድሎ ውስጥ ብዙ ስቃይ ቢኖርብንም አጽናኝ መንፈስ ቅዱስን ይልክልናል። የሚያረጋጋን እሱ ነው። ከሰው አጽናኝ ከምናያቸው ከምንሰማቸው አጽናኝነት ይልቅ የመንፈስ ቅዱስ አጽናኝነት በጣም ይጎላል። እሱ ካጸናቸው በኋላ ነቅነቅም አላሉ። ጰራቅሊጦስ ቀን ነቅነቅ እንዳይሉ አደረጋቸው። ያንን ካወረደ በኋላ ወዴትም አልሄዱም ሐዋርያት። እሱን ብቻ ተከትለው እስከ ፍጻሜው ድረስ እንደተጓዙ የምናይበት ነው። እግዚአብሔር በነገሮቻችን ሁሉ እንግዲህ መንፈስ ምስጢሩና ጥበቡን የሚገልጽ እሱ ስለሆነ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ስለሁሉ ቀጣይ መርሃ ግብራችን የሚሆነው ደግሞ
ከዛ በፊት ምናልባት እዚህ ላይ ለመጠቅለያ እቺ የጰራቅሊጦስን ሀሳብ እና ሶስቱ ምስጢራት እንግዲህ ለድህነት በጣም መሰረታዊ የሆኑ ጥምቀት፣ ሜሮንና ቁርባን፣ እነዚህ ላይ አንዱ የምናነሳው ሜሮንን እንዴት እንደሆነ፣ እንዴት አባቶቻችን እንዴት ነው ወደዚህ ያመጡት የሚለውን ብንናገር ብዬ ስላሰብኩ ነው ሳናልፋት እሷን። በቤተ ክርስቲያን ሁለት አይነት ስጦታ አለ። አንደኛው በነገረ መለኮት ቋንቋ ዶሪያ ይባላል። ሁለተኛው ካሪዝማታ ይባላል። እከሌ ካሪዝማ አለው ሲባል እንሰማለን አይደል? እና በግሪኩ አንዱ ዶሪያ ይባላል፣ ሁለተኛው ካሪዝማታ ይባላል። ካሪዝማታ የምንለው ስጦታ የጸጋ ስጦታ ነው ለእኛ ሁሉ የተሰጠው። ቆሮንቶስ 12 ላይ ለምሳሌ የመንፈስ ስጦታዎች ተብሎ የተገለጹት በልሳን የመናገር፣ ልሳንን የመተርጎም፣ የማስተማር፣ የመዘመር እነዚህ ካሪዝማታ ናቸው።
ስጦታዎች ናቸው። የመጀመሪያው ስጦታ ግን ዶሪያ ማለት ራሱ መንፈስ ቅዱስ ነው። ቅዱስ ኤፍሬም ሶርያዊ giver of gifts፣ የስጦታዎች ሁሉ ሰጪ ብሎ ይጠራዋል መንፈስ ቅዱስ ነው። የስጦታዎች ሁሉ ሰጪ ነው። ይህንን የምንቀበለው በ40ና በ80 ቀን ነው ስንጠመቅ በሚፈጸምልን ምስጢረ ሜሮን ማለት ነው። እና ሐዋርያት ያ የተፈጸመላቸው በበዓለ ጰራቅሊጦስ ነው። በበዓለ ጰራቅሊጦስ መንፈስ ቅዱስ ወረደላቸው። ፈሪዎች የነበሩት ጥቡዓን ሆኑ። ቅድም ፍፄ ባነሳኸው መንገድ የተለወጡ ሆኑ። ከዚያ የተቀበሉትን ደግሞ ተቀብሎ ዝም ማለት በክርስትና አይቻልም፣ መስጠት ይገባል። ስለዚህ ምን ያደርጋሉ? ከዚያ በኋላ ዮሐንስ 3 ላይ ለምሳሌ ፍቅረ ጊዜ ዮሐንስና ቅዱስ ጴጥሮስ ቤተክርስቲያን በር ላይ አንድ ሽባ አዩና ልንሰጥ የምንችለው ብለው ስለ ክርስቶስ ሰብከው እጅ ጫኑበት አይደለ? ካጠመቁ በኋላ እጅ ጫኑበት የሚል ነገር አዲስ አይደለም። ማጥመቅ አንዱ ነው። እጅ መጫን ደግሞ ሜሮን ነው፣ ምስጢረ ሜሮን ነው። እና ይህን እንዴት እንደተለወጠ ማሳየት ስለፈለግኩኝ ነው። ከስርዓት አንጻር እንደዛ የሆነ የተቀበሉትን ይዘው አልተቀመጡም። ከዚያ በኋላ የቤተ ክርስቲያን ሕይወቷ መንፈስ ቅዱስ ነዋ። በመንፈስ ቅዱስ ሕይወትነት ነው ሕያው ቤት ሆና የምትቆየው እና የሕያዋን መኖሪያ የምትሆነው ቤተ ክርስቲያን። ስለዚህ ያ ዕለት ተመሰረተች በበዓለ ጰራቅሊጦስ። ከዚያ በኋላ ልክ ሕይወት ከአዳም እየተለኮሰ ልክ ጧፋውን ተለኩሶ እየተለኮሰ እየተለኮሰ እንደሚሄደው ሐዋርያት የተቀበሉትን ለእኛ ሰጡ፣ እየሰጡን እየሰጡን በእጅ መጫን ሄዱ። ግን ሐዋርያት ይህ ስልጣን የተሰጣቸው አንብሮተ እድ የተሰጣቸው 12 ናቸው። ምን ማለት ነው? ለምሳሌ በሐዋርያት መንበር የተተኩት ጳጳሳት ናቸው። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አሁን ብፁዕ አቡነ ሄኖክ ናቸው አይደል? በአዲስ አበባ ከ180 በላይ አድባራት አሉ። አንድ አይነት ሰዓት ላይ ነው ቅዳሴው እና ጥምቀትም ያኔ ነው የሚሆነው አይደል? ስለዚህ ጥምቀት ሲደረግ የሐዋርያት ስልጣን ያላቸው እኚህ ጳጳስ በ180ው አድባራት እየዞሩ እጅ መጫን አይችሉም። ለሚጠመቁት ሁሉ ከባድ ነው። ስለዚህ ክርስቲያኑ እየበዛ ሲመጣ ለሐዋርያት እጅ እየዞሩ መጫን ከባድ ሆነ። በዚህን ጊዜ በአንድነት ሱባኤ ይዘው ጸለዩ። እግዚአብሔር አምላክ ምስጢረ ሜሮንን ገለጠላቸው። ምስጢረ ሜሮንን ገለጠላቸው። በሲኖዶሳቸውም ወሰኑ። ከዚያ በኋላ ቀሳውስት ሐዋርያት የሚሾሟቸው ቀሳውስት ሁሉ ወይም ጳጳሳት የሚሾሟቸው ቀሳውስት ሁሉ በየአብያተ ክርስቲያናት ያሉ 36ቱ ሕዋሳት እየተቀቡ እንትን እንዲከብሩ ያ ደግሞ እጅ መጫንን እንዲተካ ሆኖ ተሰጠ። ስለዚህ ክርስቲያን ማለት አንብሮተ እድ ያለበት ማለት ነው። የሐዋርያት እጅ የጫኑበት ማለት ነው። ክርስቲያን ማለት በጥምቀት የሥላሴ ልጅነትን ይቀበላል። በሜሮን መንፈስ ቅዱስን ራሱን ይቀበላል። በቁርባን ደግሞ ክርስቶስን ስጋውንና ደሙን ይቀበላል። ክርስቲያን ማለት ያ ነው። በሜሮን የተቀበለው በ40ና በ80 ቀን መንፈስ ቅዱስ ከዚያ በኋላ ስራውን እየሰራ ይሄዳል። ለምሳሌ ልክ እንደ ትንሽ ስቁረት ትንሽ ሀሳብ ትበቋለች መንፈስ ቅዱስ ይላሉ። አሁን ለምሳሌ ኃጢአትን የሚደመስስ ብለን ስናነሳ ወይም ደግሞ መንጽሔ ስንለው የሚያነጻ ትንሽ የጽድቅ ሀሳብ ትበቃዋለች፣ በልብ ውስጥ ያለች ትንሽ ሀሳብ እና ያቺን ሀሳብ ይዞ ማስፋት ይችልበታል መንፈስ ቅዱስ ካልተለየን በቀር ፈጽሞ። በ40 በ80 ቀን የተቀመጠ የተጠመቀ ትንሽ ጽድቅ ካለችው መጻሕፍትን መምህራንን ተጠቅሞ መንፈስ ቅዱስ ያሰፋዋል ያን ሰው ጻድቅ ለማድረግ። ስለዚህ መንፈስ ቅዱስ የተሰጠው ሰው ክርስቲያን ነው፣ የመጽደቅ እድል አለው። መንፈስ ቅዱስ የሌለው ደግሞ ፈጽሞ የተለየው ነው እግዚአብሔር። እና በ40 በ80 ቀን የተሰጠን እኛ የማስተማር ስጦታ፣ የመዘመር፣ በልሳን የመናገር ምናምን አይደለም። እነዚህን ሁሉ የሚሰጠው ሰጪው ነው የተሰጠን። ሰጪው አንድ ጊዜ ብቻ ነው የሚሰጠን፣ የማይደገም ምስጢር ነው ምስጢረ ሜሮን። አንድ ጊዜ ይሰጠናል። ከዚያ በኋላ ፈጽመን ስንክደው አስገድዶ አይገዛንም፣ ይለየናል። ግን በኃጢአት ብንወድቅ ምን ብንልም ከሃይማኖት ካልወጣን ከኦርቶዶክስ ተዋሕዶ እስካልወጣን ድረስ አብሮን ይኖራል። ምንም ኃጢአት ቢኖር የሚለየን አይሆንም። እንግዲህ መንፈስ ቅዱስን የሰደበ ካልሆነ በስተቀር፣ ማለት የካደ ካልሆነ በስተቀር እና በምንም የምግባር ውድቀታችን እኛን ሊያነሳ አብሮ ይኖራል። ከዚያ በኋላ ግን ትንሽ በጎነት ስናሳይ መምህራንን መጻሕፍትን ተጠቅሞ ደግሞ ያሳድገናል፣ ወደ ጽድቅ ያመጣናል። እና አንዱ መጽናኛም ይሄ ይመስለኛል። በዚያ ዕለት ተሰጠን። በምንም አይነት ኃጢአት ልንወድቅ እንችላለን። ግን ትንሽ እሱ መኖሩን እስካልካድ ነው ትንሽ የመጸጸት መንፈሱ ካለን ያንን እያሰፋ ወደ ጽድቅ ወደ ማስተዋል የሚያመጣን መንፈስ ነው እና ይቺ በዓለ 50 ላይ የወረደው መንፈስ ቅዱስ ምስጢረ ሜሮን በዚያ በደንብ እንደሚገለጥና በዕለት ተዕለት የቤተ ክርስቲያን ሕይወት ውስጥ ዓመት ጠብቀን በአንድ አይደለም የምናስበው ማለት ነው። በየዕለቱ የክርስቲያን ሕይወት ውስጥ ያለ ነው ማለት ነው እና እሱን ማንሳት ስለፈለግኩ ነው።
ትክክል። ትምህርቱ ራሱ ካየኸው እኮ ለምሳሌ ቤተክርስቲያን ህንፃው ሲሰራ የሰጎን እንቁላል ከላይ ይቀመጣል አይደለ? ያ እኮ ሰጎን አይኗን አትነቅልበትም አይደለ? ከነቀለች ይበሰብሳል ይገማልና መንፈስ ቅዱስም አሁን እንዳልከው ምንም ኃጢአት ብንሰራ ምንም ብንል በ40ና በ80 ቀን የተሰጠችን መንፈስ ቅዱስ ከኛ አይርቅም፣ በቃ ይጠብቀናል። እንዳልከው አንፈልግም ብለን አስገድዶ የሚገዛ ስላልሆነ ካልተው ነው በስተቀር መንፈስ ቅዱስ ሁሌም ይጠብቀናልና እዚህ ላይም ሁሉም እንግዲህ እንደ መጨረሻ ሀሳብ እንድናነሳው የምፈልገው መንፈስ ቅዱስ ጠባቂያችን ነው። መንፈስ ቅዱስ ከለላችን ነው። በብዙ የህይወት መከራ ውስጥ እንኳን ብንሆን መንፈስ ቅዱስ አጽናኛችን ነው። ያ መንፈስ እኛን ያበረታናል፣ ብንደክም ያጠነክረናል። ኃጢአተኞች ነን፣ በደለኞች ነን፣ ክፋተኞች ነን፣ ብዙ ነገር ይኖርብን ይሆናል። ግን መንፈስ ቅዱስ ዛሬም ያየናል፣ ዛሬም ይጠብቀናል፣ ዛሬም ይፈልገናል። ዓይኑን ከኛ ላይ አያነሳም። ሊባርከን፣ ሊጎበኘን፣ ጸጋውን ሊያበዛልን፣ ሊያጠነክረን መንፈስ ቅዱስ ይፈልገናልና ሁሌም ወደ እሱ ቀርበን ሕይወታችንን አጽንተን እንድንኖር እግዚአብሔር መልካም ፈቃዱ ይሆንልን። ይህንን መርሃ ግብራችንን በዚህ እናጠናቅቃለን። አብራችሁን ስለነበራችሁ ስለ ሁሉም ነገር እግዚአብሔር ስሙ የተመሰገነ ይሁን። መንፈስ ቅዱስን ለሁላችን የሚያድለን።
እግዚአብሔር ቢወድና ቢፈቅድ እንግዲህ ይሄኛው የመጀመሪያው ስለ ነገረ መንፈስ ቅዱስ የሚኖረን ቆይታ ነው። ሁለተኛው መንፈስ ቅዱስ ደግሞ በእኛ ሕይወት ውስጥ በመንፈሳዊ ሕይወት ውስጥ የሚለውን ክፍል የምንመለከት ይሆናል። አድማጭ ተመልካቾቻችን አሁንም ዘወትር ወዳጅነታችሁን ከኛ ጋር በማጽናት ዘሆተ ብርሃን ሚዲያን like፣ subscribe እና share በማድረግ እንዲሁም አሁንና ወደፊትም የሚቀርቡትን መርሃ ግብራቶቻችንን አንድ ላይ ለማየት የ notification ወይም የማሳወቂያ ድምፅ እንዲደርሳችሁ የደውል ምልክቷንም በመጫን ቤተሰብ እንድትሆኑን በእግዚአብሔር ስም በትህትና እንጠይቃለን። እግዚአብሔር ከሁላችሁ።
የሚመራና የሚነዳ ልዩነት አለው አይደለ? የሚመራ ለምሳሌ አንድ ማናጀር ሊመራ ይችላል። የሚመራው በመስሪያ ቤቱ ስር ያለው አካል ግን ለመመራት ብቁ ነው፣ ውሳኔ ለመወሰን ብቁ ነው። የሚነዳ ግን ብቁ አይደለም ለመወሰን። ከብት ነው የሚነዳው። ስለዚህ የሚነዳው እረኛው በሚለው ነው። በቃ ገደልም ቢሆን እሱ እንደነዳው ነው የሚሄደው ማለት ነው። ተመርተው አይደለም ሐዋርያት፣ ተነድተው ነው የጻፉት። ሙሉ ሀሳቡ የመንፈስ ቅዱስ ነው ማለት ነው።
ለምሳሌ ክብሪት ብትጭራት ሀገር ማጥፋት ትችላለች አይደለ? ምን እያረክ ቤንዚኑን ምኑን ምኑን እየጨመርክ ዓለም እንዲጠፋ ማድረግ ይቻላል። እንዳይጠፋ ደግሞ ማድረግ ድብን አድርገህ ማጥፋት ትችላለህ። በአንተ ህይወት ውስጥ እንዲህ ነው። የሰው ህይወት ላይም የመንፈስ ቅዱስ ነገር በ40ና በ80 ቀን ለሁሉም ተሰጥቷል። ልክ እንደ ክብሪቷ እያዳበሩ ጸጋን በጸጋ ላይ እያዳበሩ እያዳበሩ ደግሞ ለዓለም የሚተርፍ መንፈሳዊ ህይወት መፍጠር ይቻላል።
ለዚያ ነው ፈሪዎች የነበሩት ጥቡዓን ሆኑ። ከዚያ በኋላ እንዳለም ያ እናውቃለን። እነ ሙሴ ጸሊም ከምን ወደ ምን እንደመጡ በፊት በእርግጥ ደፋርም ነበረ፣ ግን ይሁን የተረጋጋ አይነት አልነበረም። የሚገል የነበረው ለመሞት ዝግጁ ሆነ ሲመጣ እና ለውጡን እናየዋለን። እነ ቅዱስ ባስልዮስ ሀገረ ገዢው እናራቁታለን ሲሉት ሀብትህን ሁሉ እንወስዳለን ክርስቶስን መስበክ ካላቆምክ ሲሉት ምንድን ነው ያላቸው? ከምሰብክበት መጽሐፍ ከመጽሐፍ ቅዱስና በእግዚአብሔር ፊት ስቆም ከምለብሰው ካባ በቀር ሌላ ሀብት የለኝም፣ ደስ ያላችሁን ምጡ ኑና ውሰዱ አላቸው። እንዲህ የተናገረን አባት አልገጠመንም ሲል አይ እውነተኛ ክርስቲያን ስላልገጠማችሁ ነው አላቸው።
ሐዋርያቱ ከመንፈስ ቅዱስን ከመቀበላቸው እና ከመቀበላቸው በኋላ ያለው ህይወታቸው ፍጹም የተለያየ፣ በጣም ፍጹም የተለያየ
እየሰራ መሆኑን በዚህ ዘመንም እናያለን እኮ ክራችን አይበጠስም ብለው የሞቱ ያንን ጥባት ያንን ጽናት እናያለን እና የእውነትም መጽንዒ ነው መንፈስ ቅዱስ።
በተለይ መንፈስ ቅዱስ ወረደልኝ ምንድን ነው መውረድ? ሲወርድ እንዴት ነው የሚገለጠው? ግልጽ ያልሆኑ በጣም የተምታቱ ነገሮች አሉ። በተለይ አሁን በምናየው እና ሐዋርያቱ ላይ ግን ያንን አላየንም። ስለዚህ የነበራቸው ህይወት ምን ነበር? እንዴት ቀየራቸው? ይሄ ነው እኮ በቃ መንፈሳዊ ህይወት ማለት። አሁን በ50ኛው ቀን በፊት የነበራቸው ምን አይነት ህይወት ነበራቸው? ትጉሃን ነበሩ? እውነት አልነበሩ? እንዳልነበሩ እኮ መጽናት አቃታቸው ይላቸዋል። እሱ ሊጸልይ በወሰዳቸው ጊዜ ሐዋርያቱ እሱ ፈቀቅ ብሎ ሲጸልይ፣ እነሱ ግን ያችን ደቂቃ እንኳን መጽናት አቅቷቸው ተኝተው ነበር የሚያገኛቸው። ይህን ያክል ደካማ ነበሩ። መንፈስ ቅዱስ ሲርቅህ እንዲህ ነው የምትሆነው። መንፈስ ቅዱስ ግን ሲኖርህ ምን ያህል ትጉሃን እንደሆኑ እስር ቤት ውስጥ ሆነው እንኳን እንዴት ይጸልዩ እንደነበረ ደግሞ ታያለህ።
ለመኖሩ ማሳያ ትላንትና ለአባቶቻችን ለሐዋርያት የሰጠውን ያደረገውን ነገር በሙሉ እግዚአብሔር መንፈስ ቅዱስ አሁንም ቤተክርስቲያን ውስጥ ላለን ለምእመናን እንደሚያደርግልን እናምናለንም ጭምር። ሁለት ነገሮች ይናገራል። አንደኛው ጸጋ የምትቀበሉት ነገር ነውና እጃችሁን ዘርጉ ይላል። ሁለተኛው ደግሞ ጸጋ የምትቀበሉት ብቻ ሳይሆን የምትጠብቁትም ነገር ነው፣ የሚወሰድ። እና ብዙ ሰው ስለ መንፈስ ቅዱስ መቀበልና መንፈስ ቅዱስ የሚሰጠውን ሀብት ሲያስታውስ አብሮ በጣም መርሳት የሌለበት ነገር ቢኖር መወሰድም ጭምር እንዳለበት።